ኪያ ደግሞ እንደዚህ አይነት ነገር ፈላጊ አይደለም። በጣም የሆነ ምን ልበላችሁ የሆነ ቀሽም አይነት ሰው ነው። ስለዚህ ይሄ ደግሞ በጣም ያናደኛል። የሰው ህይወት ላይ እየገባ ችግርን የሚፈጥር ሰው በጣም ነው የሚያበሳጨው። ገንዘብ የምትፈልግ ከሆነ እኛ መቅዲ የምትባለዋ ልጅ ልኮ ከእንትና ጋር ረብሾ ምንድን ነው ህይወታቸውን ከሩታ ጋር ያለ አብርሽና ሩታ ህይወታቸውን በጥብጠው አቁመው ከዛም በኋላ ነፃነት ገብታ ደግሞ የሩታ ቦታ ላይ እንድትኖር ፈልገህ ከሆነ፣ ሀብትሽ ይሄንን ህይወት ፈልገህ ከሆነ። ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ሁሉ ሰላም ነው አለሁ፣ እግዚአብሔር ይመስገን። ያው ማለት ሰሞኑን ከመጣበት ቪዲዮ ወጣ ብዬ ነው የመጣሁት። ማለትም ስለ ራሴ ጉዳይ እያሳየኋችሁና ያለሁበት ነገር ትንሽ ከብዶኝ የሆነ የፍቅር ሁኔታ ላይ ሆኜ እንደነበረ ታውቃላችሁ። ብዙዎቻችሁ እያያችሁኝ ነው። ስለምትከታተሉኝና ቤተሰብ እየሆናችሁኝ ስለሆነ ደግሞ በጣም አመሰግናለሁ። ዛሬ ግን የመጣሁበት ሁኔታ ትንሽ በራሴ ጉዳይ ተወጥሬ የቤተሰቤን እንትንና የሌሎቹን ጉዳዮች ትቼ ነበረ። ያ ደግሞ ልክ ስላልመሰለኝ ነው ዛሬ የመጣሁት። ስለ ሀብትሽም ስለ ኪያም ትላንትናም ስለተለቀቁ ቪዲዮዎች እየተነሱ ስላሉ ሀሳቦች ያው ማለት የምፈልገው ነገር ስላለ ነው የመጣሁት። ማለት ምንድን ነው? መጀመሪያ ስለ ኪያ ነው። ኪያ ምን አይነት ጋጠወጥ ሰው እንደሆነ ታውቃላችሁ መቼም። ልጅቷ መቅዲ የምትባለው ልጅ ኪያን የላከኝ እኔ ከአብርሃም ልጅ የለኝም እንዳለች ሰማሁኝ። እና ይሄ ደግሞ እጅግ በጣም መጥፎ ነገር ነው። ማለት የሁሉ ጊዜ ስንት ሰው እንትን ተብሎ የሰው ትዳር ተበጥብጦ ቤተሰብ ተነክቶ ከዛም በኋላ ልጅ የለኝም ሰው ልኮኝ ነው ማለት ምን ማለት ነው? እንዴት ነው እንደዚህ ልትይ የምትችይው አንቺ? ማለት የራስሽ ወደፊትስ አንቺ ህይወት ላይ ቢደርስ ዝም ብለሽ ሰው ህይወት ትበጠብጫለሽ? ሲቀጥል ደግሞ ከመሬት ተነስተሽ አዲስ አበባ ድረስ ሄደሽ ነው ይሄንን ነገር የምታደርጊው? ምን አለ አንድ ቪዲዮ ላይ okay ታይቶ የለኝም ብትይ ያ ሁሉ ድረስ እስኪ ዲኤንኤ ምን እየተባለ እስኪለፋ ድረስ ይህን ያህል ድረስ የሰው ህይወት ይበጠበጣል። ሲቀጥል ደግሞ ኪያ እንዴት ነው ከዚህ በፊትም በነፃነትም ጉዳይ ከኔ ጋር አሁንም ድረስ ሰላም አይደለንም። ማለት ዝም ብሎ ከነፃነት ጋርም ሳየውም የሚመቸኝ ሰው አይደለም። ለማውራትም ቀርቤም ለማውራትም የምፈልገው አይነት ሰው አይደለም። ግን በቃ ከዚህ በፊትም በጣም ህይወቴን ሲረብሽ ነበረ። የኔ ህይወት ሳይሆን ያው በተዘዋዋሪ የኔ ህይወት ማለት ነው የነፃነትን ህይወት ሲረብሽ ነበረ። ይሄ ደግሞ ከምነግራችሁ በላይ ሲያስከፋኝ ነበር። የሆነ ነገር ባደርግ ቆይ ልጅ አባት እሱ ሊሆን ይችላል፣ እንደዚህ ሚስጥር አለኝ የሚለው የሆነ እውነት ሊኖረው ይችላል እያልኩኝ ዝም ብዬ ታግሼው ቆየሁኝ እንጂ ከእሱ ጋር መጣላትና የሆነ ነገር ማድረግ ወይ ደግሞ አስፈርዶበት አሳስሮ መቀመጥ ነበር የምፈልገው። ጭራሽ ደግሞ ለነፃነት መጥሪያ መጥቶ ነበረ። መጥሪያው እንዴት ይምጣ የማውቀው ነገር የለም፣ ከየት ይምጣ የማውቀው ነገር የለም። ማለት በቃ በምን ምክንያት ራሱ መጥሪያ ሊመጣላት እንደቻለ አላውቅም። እኔ ወደ የራሴን ጉዳይ ስሯሯጥ የእሷን ነገር ችላ ብዬው ነበረ። እዛ አሁን እኔ ይሄንንም ኪያ ይሄን ያህል ትልቅ ነገር ፈጥሮ እዛ ድረስ ምንድነው አዲስ አበባ ድረስ የሰው ህይወት እስከ መመሰቃቀል የአብርሃምን ህይወት እስከ መመሰቃቀል ምናምን የደረሰው ዋነኛው ተጠያቂ ኪያ ነው ማለት ነው። መጀመሪያም ልጅ አለኝ ብላ ሰው ከላከ እሱ ከሆነ እቺ ልጅ እንደው እውነቷን ሆኖ ኪያ ከሆነ የላካት ኪያ ምን አይነት ሰው ብትሆን ነው ማለት እንዴት በቃ እኔ ቃልም የለኝም ስለ አንተ የማወራበት ምንም አይነት እንትን የለኝም። በቃ ምን አለ ብትረጋጋ እናንተም ብትል ምንድነው አንተ የምትጠቀመው? ወይ ገንዘብ ታገኛለህ፣ ደህና የተከፈለ ነገር አለ። ምን ለማግኘት ነው ይሄን ያህል ህይወት የምትበጠበጠው? መጀመሪያም የኛ ህይወት ላይ መጥተህ በቃ አትግባ ከዛሬ ጀምሮ ብዬሃለሁ። ከነፃነት ህይወት ውጣ፣ አትግባ እዚህ ህይወት ላይ ብዬ በደንብ አስረግጬ ነግሬ ነበር። ግን የምትሰማ ሰው አይደለም። መከሰስ ቢኖርብህና የሆነ ነገር መታሰር ቢኖርብህ አሁን ላይ ብችል አንተን ነው እንደዚህ አይነት ነገር ውስጥ የምከተው፣ ማንንም አይደለም የምከተው። በቃ አንተ አይሰለችም እንዴ የሁሉም ህይወት ውስጥ እየገቡ መበጥበጥ? እኔ በዚህ ልክ ማለት በዚህ ልክ የሰው ህይወት መበጥበጥ ምን እንደሆነ ጥቅሙ አይገባኝም። ኪያ ለምን በዚህ ልክ ሰው ህይወት ውስጥ ዘለ እንደምትገባ? የራስን ኑሮ የራስን ራዳር ሰርተህ በራስህ ኑሮ ውስጥ አትኖርም እንዴ? ለምንድን ነው የሰው ህይወት ላይ እንደዚህ ዘው ብለህ እየገባ ችግሮችን የምትፈጥረው? ምን አይነት እንትን ሊሆን እንደሚችል አላውቅም። ማለት እንዴት ነው? ምንድነው ደስታውንስ የምታገኘው? እንዴት ነው? ምንድነው የምትደሰትበት እንትን? እሺ የሰው ህይወት ተበጠበጠ፣ አንተ ላክ ልጅ ላክ፣ እሺ ልጅ አለኝ ብላ ምናምን የሰው ህይወት እንዲበጠበጥ ከዛ ዲኤንኤ እንዲመረመር ምናምን አደረክ። ምንድነው ከዛ አንተ የምትጠቀመው ጥቅም? ወይስ ሌላ ኃይል አለ አንተን የሚያግዝ ሰው? ሲቀጥል ደግሞ በክፍያ ምናምን እንደምትደገፍ ልጅቷ ስታወራ ሰምቻለሁኝ። ከዛም በኋላ ይሄንን ነገር ደግሞ በሆነ በወሬ በወሬ ሀብትሽ እንደሆነ ጭራሽ የራሴ ወንድም ነው እዚህ ችግር ውስጥ ያለው። እንዴ የምር ይሄ ነገር ሀብታሙ አንተ የምር ይሄንን እያደረክ ነው? እኔ ሳወራ ሳቅህም እንደዚህ አይነት ነገር ውስጥ የምትገባና የሰው ህይወት ውስጥ የምትገባ የምትረብሽ ሰው እንዳልሆንክ አውቃለሁኝ። በእርግጠኝነት ለአንተ ፈርምልሃለሁ። አደርገው ከሆነ በጣም ነው የሚያሳፍረኝ፣ ከምነግርህ በላይ ያሳፍረኛል ይሄ ነገር። በቃ የምጠብቀው ነገር አይደለም። ይሄን ካንተ የምጠብቀው አይደለም። እንደ ወንድም ይሄንን ካንተ አልጠብቅም። ከዚህ በፊት አንተ ይሄንን በቀጥታም ሆነ በተዘዋዋሪ ገንዘብ ሰጥተሃል ማለት ወይም ደግሞ እቺ ልጅ እንድትሄድና ህይወት እንዲበጠበጥ ደግፈሃል ማለት የኛም ህይወት ላይ ነፃነት እንትን ላይ አለህ ማለት ነው። ኪያ የሆነ ወሬ ሲያወራ አንተም ደግሞ ኪያ እንደዚህ አይደለም የምታውቀው ነገር አለ ምናምን ስትል የውሸትን ነበር ማለት ነው እንደዛ ስታወራ የነበረው። በቃ ሁሉም ነገር ውሸት ነበር። ሀብትሽ እኛን እየደገፍክ የነበረው ውሸት ነው ማለት ነው። አንተስ ገንዘቡን ከየት አምጥተው ነው ልትደግፍ የምትችለው? ወይስ አንተንም ሌላ የሚያግዝ ሰው አለ? እንጂ በዚህ ልክ ገንዘብ ሰጥቶ የሆነን ህይወት መበጥበጥ መመሰቃቀል ምናምን ደረጃ ጭራሽ ከኪያ ጋር አሁን እኮ ከኪያ ጋር አበርክ ማለት እኮ ነው። ከኪያ ጋር አንድ ላይ ሆነ ነው ይሄን ነገር ተፈጠረ ማለት ነው። እንደዛ ነው እኔ የምረዳው። አንተ ከኪያ ጋር በስነ ምግባርም በስብዕናም የምትገናኝ ሰው አይደለም። በቃ በምንም የምትገናኝና እኩል የምትሆን ሰው አይደለም። ስለዚህ ራስህን ችለህ ራስህን ነጥለህ አውጣ። በቃ ምንም እንዳላደረክ ንገረኝ። ማወቅ የምፈልገው እሱን ነው። በቃ ወንድሜ ነህ። ስለ አንተ ክፉ መስማት ክፉ ነገርንም ማወቅ አልፈልግም። ማለት በቃ ብሰማ እንኳን እንዳልሰማ ሆኜ ላልፍ እችላለሁ። ይሄኛው ግን በጣም እንትን ብሎኛል። ከስንት ጊዜ በኋላ እኔ በዚህ አይነት ቪዲዮ የመጣሁት በቃ ስለ አንተም ይሄንን ነገር ስለሰማሁኝ ነው። ሲቀጥል ደግሞ የነፃነት ነገር ላይም እጅህ እንዳለበት ነው የምከተው ካሁን በኋላ የኔም ጠላት ልትሆን ነው ማለት ነው። ወንድም ሆኖ ጠላት ደግሞ አይጣሉ። ስለዚህ እሷም ህይወቷ እንዴት ምስቅልቅል እንዳለና ጭራሽ የመጥሪያ ወረቀት እስከ መምጣት ሁላችንም ፍርሃት ውስጥ እስከ መውደቅ ድረስ ደርሰናል። ይሄ ሆኖ አንተ ደግሞ በዛኛው በሌላ መንገድ ደግሞ አንተ የሰው ህይወት በጥብጧል፣ እንደዚህ አድርጓል ምናምን፣ የኛ ህይወት ሳይስተካከል አንተ ደግሞ ሌላ ህይወት ከበጠበጥክ እንግዲህ አንተ ምንድን ነው የምትጠቀመው? ወይስ ነፃነትን በዚህ መንገድ የምትጠቅማት መስሎ ነው? እና አብርሽ ቤት ስለተበጠበጠ ነፃነት የምትጠቀም መስሎ ነው? በቃ ማንም ምንም አይጠቀምም ከዚህ። እኔ እንጃ፣ እኔ ቃላት ሁሉ ነው ያሳጣኸኝ። በቃ ወንድም የሆነ መጥፎ ቦታ ሁሉ እንድትገኝ አልፈቅድም፣ አልፈልግም። መጥፎ ቦታ ታላቄን አውቃለሁ፣ ግን መጥፎ ቦታም እንድትገኝ አልፈልግም። በተለይ ደግሞ ስምህ ከኪያ ጋር ተያይዞ እንዲነሳ አልፈልግም። ምንም ሆነ ምን ያቺ መቅደስ ራሱ አሁን ኪያ ምናምን አለች እንጂ በተዘዋዋሪ አንተም ስም አለበት። በቃ ይሄ ደግሞ በጣም ነው የሚደብረው ለኛ ለቤተሰቦች ደግሞ ይሄ ነገር እንዴት ለወንድም ለእህቶች ምን ያህል እንደ ይሄ ነገር እንደሚያሸማቀን አታውቅም። ጭራሽ የሰው ህይወት መበጥበጥ ድረስ መድረስ የለብህም። እባክህ ከዚህ ነገር ውጣ። በቃ ከዚህ ነገር ውጣ፣ ጠቅልለህ ውጣ። እኔ ይህን ያህል በቃ እንትናን ደግፌ እንትናን እንትን ብዬ አንድ ሰው ህይወት ሲረበሽ ምናምን የማየት ፍላጎትም የለኝም። የማንም ህይወት እንዲረበሽ አልፈልግም። የሁላችንም ህይወት ቀጥ ብሎ እንትን እንድንሄድ ነው የምፈልገው። በቃ የራሴንም እንትን ራሴ እየተወጣሁኝ መቀጠል እፈልጋለሁ። ግን አሁን የእውነት ነፂ ከአብርሽ ጋር እንድትሆን ተፈልጎ ወይም ደግሞ በቃ ያ ሀብትሽ የራሴ ወንድም ማለት ነው መቅዲ የምትባለዋ ልጅ ልኮ ከእንትና ጋር ረብሾ ምንድነው ህይወታቸውን ከሩታ ጋር ያለ አብርሽና ሩታ ህይወታቸውን በጥብጠው አቁመው ከዛም በኋላ ነፃነት ገብታ ደግሞ የሩታ ቦታ ላይ እንድትኖር ፈልገህ ከሆነ፣ ሀብትሽ ይሄንን ህይወት ፈልገህ ከሆነ፣ አንደኛ ነፃነት አትፈልገውም፣ ሁለተኛ ደግሞ እኔ ራሱ ይሄንን አልፈቅደውም። ነፃነት ብትፈልግ ራሱ ተመልሳ እዛ ህይወት ላይ አትሄድም፣ አትመለስም እዛ ህይወት ላይ። ምክንያቱ ደግሞ እንዴ እነዛ እኮ ባለትዳር ናቸው። መሀላቸው ላይ ልጅ የተፈጠረ ባለትዳር ናቸው። እንዴት ነው አንተ የእነሱን ህይወት በጥብጠህ በባለትዳርን ህይወት በጥብጠህ እህትህን ልታስገባ የምትሞክረው? በቃ እህቴ የራሷን ህይወት እንድትመራ ነው እንጂ መደገፍና መገፋፋት ያለብህ እዛ ህይወት ላይ እንድትመለስ ነው እንዴ መገፋፋት ያለብህ? ጭራሽ የባለትዳር ህይወት ላይ እንድትገባ እንዴት ትደግፋታለህ? የፈለገውን ያህል ፍላጎት ይኑር። በቃ አንተ ራሱ እህትን ለማገዝ ከፈለክ በዚህ መንገድ አይደለም ልታግዝ የሚገባው። ይሄ ስህተት ነው። እኔ የሀብታሙን ጉዳይ ማጣራት ካለብኝ ምንም ይሁን ምን፣ ምንም ይሁን ምን፣ አዲስ አበባ ድረስም ሄጄ ይሁን በስልክም እሱን አግኝቼ አዲስ አበባ ድረስም ሄጄ አግኝቼው ሁሉንም ነገር አጣርቼ በገንዘብ ማንንም መደገፍ እንዳለ ማንም መደገፍ እንዳለበት ማንም መደጎም እንዳለበት አጣርቼ ሁሉንም ነገር እውነቱን አወጣለሁኝ። በቃ እያንዳንዱን እውነት አወጣለሁ። ማለትም በቃ ድጋሚ ሀብታሙ ይሄንን በተለይ ለነፃነት ብለህ ከሆነ ይሄንን የምታደርገው እውነቱን በእርግጠኝነት መጥቼ አወጣብሃለሁ። በቃ ወንድሜም ሁን ምንም ሁን እውነት ከሆነ እውነት የትኛውን ቦታ ላይ ተደብቃ አትቀርም። አወጣብሃለሁ፣ ትናገራለህ እያንዳንዱን ነገር። በተለይ ደግሞ ነፃነትን በዚህ መንገድ ደግፋታለሁ ብለህ እንዳታስብ። ናና በራሷ ህይወት ላይ እንድትመራ የራሷን ህይወት እንድታስተካክልና adjust እንዲሆን ይህንን ነው መደገፍ ያለብህ እንጂ እንዴ ባለትዳር ህይወት ውስጥ እንድትገባ ነው ህይወት የምትበጠበጥላት። በታምር እንደዛ መሆን የለበትም። ስለዚህ ማጣራት ካለብኝ አዲስ አበባ ድረስ ሄጄ አጣራለሁ። ኪያም ብትሆን ኪያ ራሱ ብትሆን ማለት ነው የእነሱ ህይወት ተበጥብጦ ምንም የምታገኘው ነገር የለም። ገንዘብ የምታገኝ ከሆነ ንገረኝ። የኪያንም ነገር ከራሱ ጋር ተገናኝቼ አውርቼ መጠይቀውን ጠይቄ ትክክለኛ ምላሽ ላይ እንመጣለን። ትክክለኛ ምላሽ ላይ እንመጣለን። መጠየቀውን ጠይቄ ማለት ነው። በቃ ኪያ ምን እንደፈለገ ከነዚህ ምን እንደሚጠቀም በቃ እያንዳንዱ ነገር እጠይቀዋለሁ። እኔ ከህይወት ከእህቴ ህይወት ራሱ እንዲወጣ እፈልጋለሁ። በቃ አላቅም ምን እሷ ምን ሊሰማት እንደሚችል፣ ማለት ይሄንን ስናገር ምን ሊሰማት እንደሚችል አላቅም። ግን በቃ ከእህቴ ህይወት ወጥቶ ከሀብትሽም ህይወት ወጥቶ ምናምን በቃ ከቻለ ከነ አብርሃም ህይወት ወጥቶ እና አብርሃም በሰላም የራሳቸውን ህይወት የኔም እህት በሰላም የራሷን ህይወት እንድትኖር ነው የምፈልገው። እነሱ ደግሞ በተለይ ደግሞ ኪያ ደግሞ እንደዚህ አይነት ነገር ፈላጊ አይደለም። በጣም የሆነ ምን ልበላችሁ የሆነ ቀሽም አይነት ሰው ነው። ስለዚህ ይሄ ደግሞ በጣም ያናደኛል። የሰው ህይወት ላይ እየገባ ችግርን የሚፈጥር ሰው በጣም ነው የሚያበሳጨው። ገንዘብ የምትፈልግ ከሆነ እኛ ከየትም አምጥተን ቢሆን እንሰጣለን። በቃ ገንዘብን ይዘህ ተቀመጥ። ይሄንንም እኔ አጣርቼ ገንዘብ ፈልገህ ከሆነ ይሄንን የምትሰራበት አጣርቼ እኚህን ሁሉ ነገሮች አጣርቼ አመጣላችኋለሁ። ፊት ለፊት ሁሉንም ነገር አቀርባለሁ። የማንም ህይወት እንዲበጠበጥ አልፈልግም። የትኛውም እውነት ደግሞ ተዳፍኖ እንዲቀርም አልፈልግም። በቃ በተለይ ደግሞ ይሄ ልነግራችሁ የምፈልገው ስለ ነፂ ያለችበትን ሁኔታ ማንም አያውቀውም። ማለት በቃ እንድትረጋጋ የራሷን ህይወት እንድታሸንፍ እፈልጋለሁ። አሁን ካለችበት የሆነ ሰዓት ላይ ጥሩ ትሆንና የሆነ ሰዓት ላይ ትጠፋለች። የሆነ ሰዓት ጥሩ ትሆንና የሆነ ችግር ይመጣል። ጭራሽ ደግሞ አይቼ ማላውቀውን መጥሪያ መጥቶላታል። አሁን ምን ያህል ድንጋጤ ውስጤ እንዳለ እስከ ዛሬ አልለቀቀኝም እኔ። ስለዚህ ይሄ ደግሞ ሊሆን የሚችለው አጠገቧ ባሉ ሰዎች የተነሳ ነው። ወይም ደግሞ በቃ እንዴ በዛች መቅዲ በምትባል ልጅ ጦስ እኛ ሁሉ መረበሽ የለብንም። የራሳችን ህይወት አለን እኮ፣ የራሳችን ህይወት ነው መኖር ያለብን። ስለዚህ በቃ በሰው ህይወት መግባት አንፈልግም፣ እሷም አትገባም። በምንችለው መጠን የራሳችንን ህይወት ለመኖር እንሞክራለን። ስለዚህ ቤተሰብ እናንተም እኔ ቤተሰቦች እናንተም እንድታውቁ የምፈልገው ነገር እኔ ለእናንተ ማውጣት ያለብኝን እውነት ማረጋገጫ ሰጥቼ የሁሉም ህይወት በሰላም እንዲደረግና በሰላም እንዲኖሩ መሄድ ያለብኝ ድረስ እሄዳለሁ። ማድረግ ያለብኝን ነገር ሁሉ አድርጋለሁ። በቃ ይሄንን ነው ለእናንተ ማለት የምፈልገው። እናንተም እንድታውቁልኝ የምፈልገው ነገር የማንም ህይወት እንዲረበሽ አንፈልግም። የማንንም ህይወት ማበላሸት በተለይ ደግሞ specially እኔ አልፈልግም። በቃ ያንን ደግሞ ለማስተካከል መጀመሪያ ከራሴ ህይወት ጀምራለሁ። የራሴን ወንድምም ያለውን ሚስጥር አለኝ የሚለውን ነገር ሁሉ ለማውጣት ዝግጁ ነኝ። በስልክም ይሁን እናንተ ፊት ደውዬ ማውጣት ያለብኝን ነገር አወጣለሁ። አዲስ አበባ መሄድ ካለብኝ አዲስ አበባ ድረስ እሄዳለሁ። ከዛም በኋላ ኪያ ስለሚባለውም ልጅ እኔ ከሱ ጋር የመገናኘት እንኳን ፍላጎት የለኝም። ግን ኪያ ስለሚባለው ልጅ ሁሉንም ነገር አጣርቼ እንዴትም ብዬ ቀርቤውም ቢሆን አጣርቼ እውነቱን አረጋግጥላቸዋለሁ። ስለዚህ በቃ እና አብርሃም ብትሆኑ በሰው ህይወት ማለት በሰው ወሬ እንትን ከማለት የራሳችሁን ህይወት circle ሰርታችሁ የራሳችሁን ህይወት ራሳችሁ አስተካክሉ። ሰው አታስገቡ። በቃ ይሄንን ነው ለእናንተም ልናገር የምፈልገው። እወዳችኋለሁ። እንግዲህ መልካም ሳምንት ይሁንላችሁ።
ምን እበላለሁ? እንዴ ከምን
14 ምናምን።
10።
ኧረ ለፍቼ ያለው በጣም።
ነው እየቀነስኩ እየነገርኩህ ነው።
እኮ አይ በጣም እኮ አይደለም። አቤል ልምድ የሌለው ሰው።